ወደ ቀጣይ የትኩረት ጉዳያችን ስናልፍ ደግሞ የኮሮናን ጉዳይ ነው የምናነሳው። ቀስ በቀስ መጥፎውን ዜና እየተለማመድ ነውና ጥንቃቄያችንም እየላላ ብንመጣም የኮቪድ-19 ቫይረስ ወረርሽኝ አሁንም ወገኖቻችንን እያሳጣን እንዲሁም ደግሞ በከባድ ሕመም እየፈተነን ይገኛል። ከወትሮው አጥጋቢ ያልነበረው የመከላከያ መንገዶቹ አተገባበራችን ደግሞ ይብሱኑ ቫይረሱን የጠፋ በሚያስመስለው መልኩ እየተቀየረ መጥቷል። ይህ መዘናጋት ከእስካሁኑ የባሰ ዋጋ እንዳያስከፍለን ያሳሰባቸው የጤና ባለሙያዎችና የመንግስት አካላት ደግሞ በተለያየ መንገድ የወረርሽኙን አሳሳቢነት በመጠቆም ጥንቃቄያችንን አጠናክረን እንድንቀጥል ጥሪ እያቀረቡም ይገኛሉ። ባገባደድነው ሳምንትም አሳሳቢው የኮቪድ-19 ቫይረስ በሀገራችን የደረሰበት ደረጃ በተለያዩ መድረኮች ሲነገር ቆይቷል። እኛም በተከታዩ ትኩረት ዝግጅታችን መለስ ብለን ዋና ዋና ያልናቸውን ልናስቃኛችሁ ወደናል። ተከታትለን እንመለሳለን።
ዓለማችን አንድ ዓመት ባልሞላ ጊዜ ውስጥ በኮቪድ-19 ቫይረስ ከ1.6 ሚሊዮን በላይ ሕዝቦቿን አጥታለች። ቫይረሱ የበረታ ክንዱን አላሳረፈበትም በምንለው አህጉራችን አፍሪካ ደግሞ 2.5 ሚሊዮን ሰዎች በቫይረሱ የተያዙ ሲሆን 59 ሺህ ሰዎች ሕይወታቸው አልፏል። በሀገራችን ኢትዮጵያም ከ121 ሺህ በላይ ሰዎች በቫይረሱ ተይዘው የመጀመሪያ ሞት የተመዘገበባት የመጋቢት ወር ዓመቱ ሳይመጣ ወደ 1900 የሚቃረቡ ሰዎች ሕይወታቸውን አጥተዋል። አሁን ላይም የቫይረሱን ምርመራ ከሚያደርጉ 100 ሰዎች በአማካኝ 10ሩ እየተያዙ እንደሆነና ስርጭቱ ከፍተኛ በሚባል ደረጃ ላይ እንደሚገኝ እየተገለጸ ይገኛል።
ቀላል የማይባል ቁጥር ነው በሽታ ላይ የሚያዘው። እንደዚሁም በሞትና በጽኑ እየታመሙ ያሉ፣ በሞትም እየተነጠቁ ያሉ ወገኖቻችንም ቀላል የሚባል ቁጥር አይደለም። ያ በዚህ እንዳለ ሆኖ አሁን ደግሞ ያለው የቅንጅት ስራ፣ ማህበረሰባችን ለበሽታው የሚሰጠው ትኩረትና በማህበረሰብ ደረጃ ብቻ ሳይሆን እንደ ተቋማትም እንደ መንግስት አመራሮችም በተለያየ ዘርፍ ላይ ኃላፊነት እንዳለብን ሰዎችም ሁላችንም ለበሽታውና ለወረርሽኙ ለመከላከል ለመቆጣጠር የሚሰጠው ያለው ትኩረት በጣም እየቀነሰ መጥቷል። እነዚህ ሁለቱ ነገሮች እንግዲህ ደግሞ አብሮ አይሄዱም።
በሌላ በኩል ትምህርት ቤቶች እንዲሁ የተለያዩ ተቋማት ላይ አገልግሎት ሰጪዎችም ሆኑ ተጠቃሚዎች 100% ማስክን ቢጠቀሙ፣ በተለይ በትልልቅ ከተማዎች ላይ ያሉ ማህበረሰቦች 75% ማስክን ቢጠቀሙ፣ ማስክን ማግኘት ለማይችሉ ዜጎች ማጋራት ቢቻል፣ በሀገራችን ባለው የአኗኗር ሁኔታ በተለያዩ ምክንያቶች ለመተግበር ከባድ በመሆኑ ቢያንስ 25% ርቀትን መጠበቅ ቢቻል፣ እንዲሁም የእጃችንን ንጽህና 30% ያክል እንኳን ብንጠብቅ በእነዚህ ሁሉ ድምር በከፍተኛ ደረጃ የቫይረሱን ስርጭት መቀነስ እንደሚቻል ተነግሯል። ጠቀሜታቸውን ችላ ያልናቸው ነገር ግን ከነዚህ ክፉ በሽታዎች የሚታደጉን መከላከያ መንገዶች መካከልም ማስክ የማድረግን ግንዛቤ ለማስጨበጥ ከ2 ሳምንት በኋላ ዘመቻ እንደሚጀመር የተነገረ ሲሆን፣ ማስክ ማድረግ የራስ ግዴታ ብቻ ሳይሆን ሌሎቹንም የማስተማር ኃላፊነት አድርገን መውሰድ እንዳለብን ተገልጿል።
ሁሉም ሴክተር ከሚሰራበት፣ ሁሉም ባለሙያ ከሚሰራበት ከ500 እስከ 1000 radius ባለው ውስጥ እየተንቀሳቀሰ ለፖሊስ ብቻ መተው ሳይሆን የማስክ ያላደረገ ሰው ማስክ እንዲያደርግ፣ እንዲያስታውስ፣ እንዲመክር፣ እንዲያስተምር ነው ለሁሉም የሚደርስ ማለት ነው። ስለዚህ በየተቋማችን ከ500 እስከ 1000 radius ባለው ውስጥ ኃላፊነት ወስደን ማስክ ያላደረጉ ሰዎችን እንዲያደርጉ መቀስቀስ ያስፈልጋል ማለት ነው።
በሌላ በኩል ትምህርት ቤቶች ላይ ያለውን ስጋት ለመቀነስ የተለያዩ ጥረቶች እየተደረጉ መሆኑን ተመልክተናል።
ትምህርት ቤቶቹ ከተጀመሩ በኋላም የተወሰኑ የመስክ ምልከታዎች በቅርቡም የትምህርት ሚኒስቴርና የጤና ሚኒስቴርም ወደ 125 የሚሆኑ የግልና የመንግስት ትምህርት ቤቶች ላይ በተለያዩ ክልሎች ላይ መስክ ምልከታም አድርገዋል። በዛ መሰረት እንግዲህ ጥሩ ጎኖች አሉ። በተለይ የተማሪ ቁጥር መጥኖ የማስገባት፣ ርቀት ያለው ባለው መልኩ ትምህርት ክፍል ውስጥ ያለውን ነገር ለመስራት እየተደረጉ ያሉ ጥረቶች ጥሩ ናቸው። ነገር ግን ክፍተቶችም አሉ። አሁንም የማስክ አጠቃቀም ላይ በተለይ በእረፍት ላይ በሚሆኑበት ሰዓት እነዚህ የተለያዩ challenge ኦች አሁንም ታይተዋል። ስለዚህ እነሱንም ለማሻሻል አሁንም በየሳምንቱም በሁሉም ተዋረድ ከፌዴራል እስከ ዞን ድረስ ያለው የትምህርትና የጤና የጋራ ፎረም አለን። በዛም ላይ እየተወያየን ግን በዋነኛነት ደግሞ በየትምህርት ቤቱ ያሉ የትምህርት ቤቶቹ ግብረ ኃይሎች ይህንን እያጠናከሩ እንዲሄዱ አስፈላጊው ክትትልና ድጋፍ ከየወረዳው ትምህርትና ጤና ጽሕፈት ቤት እንዲደረግ እየተደረገ ነው።
በመጨረሻም ከዚህ በፊት ከተገኘው ተሞክሮ በተለያየ ምክንያት በርካታ ቁጥር ያላቸው ሰዎች አንድ ላይ የሚሰባሰቡባቸው ሁነቶች ላይ የቫይረሱን ስርጭት ከፍተኛ በመሆኑ ከፊታችን የሚመጡ በዓላት ላይ ጥንቃቄ ማድረግ እንደሚገባም በትላንትናው ዕለት በተሰጠ መግለጫ ተነግሯል።
አዲስ አበባ ላይ የሚታዩትንም መዘናጋት ስናይ በፊት የ face mask አጠቃቀም 70% አካባቢ የነበረው አሁን ከ50% በታችም እየሆነ እንደመጣ ለማየት ችለናል። ስለዚህ ይሄ በጊዜ ወደ ጊዜ የመጣውንም የወረርሽኙ መስፋፋትም ዓለም ላይ መልኩን እየቀየረ የመጣውንም እንደነ ዩኬ፣ እንደ ዴንማርክ እንዲሁም ደግሞ አልፎ አልፎም ሳውዝ አፍሪካም ላይ አሁን አዲስ አይነት የኮቪድ-19 እንግዲህ እስካሁን በውል ያልታወቀ ነገር ግን መልኩን ቀይሮ እንደመጣ በተለያዩ ሚዲያዎችም እየተዘገበ ስለሆነ መላው ማህበረሰባችን ቀደም ብሎ ሲያደርጋቸው የነበሩ ጥንቃቄዎችም ከፊታችን ሃይማኖታዊ በዓላትም እንዲሁም የሰርግ ስነ ስርዓቶችም የሚከናወኑበት ጊዜያቶች እና ወራቶች ከመሆኑ አንጻር አስፈላጊው ጥንቃቄ እንዲደረግ ስንል እንግዲህ በጤና ሚኒስቴር ስም በዚሁ አጋጣሚ እንግዲህ ለመላው የማህበረሰባችን ጥሪያችንን ማስተላለፍ እንፈልጋለን።
በተለይም በቀጣይ ሳምንታት እና ቀናት በክርስትና ሃይማኖት ተከታዮች ዘንድ ተከታታይ ሃይማኖታዊ በዓላት የሚከበርበት ከመሆኑ አንጻር፣ ማለትም በፊታችን ያለው የቅዱስ ገብርኤል የታኅሳስ ክብረ በዓል፣ የገና ክብረ በዓል እንዲሁም የጥምቀት ክብረ በዓላት ዓመታዊ በዓላትን ከዚህ አንጻር የቫይረሱ ስርጭት እንዳይባባስ ሁሉም የበዓሉ አክባሪዎች ተገቢውን የጥንቃቄ እርምጃ እንዲያደርጉ የኢትዮጵያ የሃይማኖት ተቋማት ጉባኤ በአጽንኦት ያሳስባል።
እንግዲህ ከተለመደው የኑሮ እሽክርክሪታችን የነጠለን ይህ ወረርሽኝ አብሮን እንደሚዘልቅ እርግጥ ሆኗልና ከቤት ሲያውለን ብሎም ሲገለን ቆመን ከማየት ብሎም መቼም እንደሚደርስ የማናውቀውን ክትባት ከመናፈቅ በእጅ ላይ ያለን ዛሬ ከነገ ይበልጣል እንዲሉ እጃችን ላይ ባሉና ቀላል በሆኑ የጥንቃቄ መንገዶች በመጓዝ ራሳችንን እንጠብቅ የባለሙያዎች ምክር ነው።